ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ አሃዱ አንኳር ተጀምሯል። ቢኒያም ካሴ ነኝ። የኢትዮጵያ የሃይማኖት ተቋማት ጉባኤ በአረቡ ዓለም የመጀመሪያውን ቅርንጫፍ በኳታር ዶሃ ከፈተ። የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ቀሲስ ታጋይ ታደለ ጉባኤው በሰላም ግንባታ፣ በአብሮነትና በመከባበር የጋራ እሴቶች ዙሪያ የተለያዩ ተግባራትን እያከናወነ እንደሚገኝ ገልጸዋል። ለዚህም ሀገራዊና ተቋማዊ ጥንካሬ እንዲፈጠር ከማስቻል አንጻር ከኢትዮጵያ ውጭ አራተኛውንና በአረቡ ዓለም የመጀመሪያውን ቅርንጫፍ በኳታር ዶሃ መክፈቱን ነው የገለጹት። ዶሃ በሚገኘው የኢትዮጵያ ኤምባሲ አዳራሽ የሁሉንም ቤተ እምነት ከወከሉ የሃይማኖት አባቶችና በኳታር የኢትዮጵያ አምባሳደር ፈይሰል አሊ በተገኙበት ሰፊ ውይይት ከተደረገ በኋላ በይፋ ተከፍቷል። የኢትዮጵያ ሃይማኖት ተቋማት ጉባኤ ከዚህ ቀደም በሰሜን አሜሪካ፣ በኬንያና በጣሊያን የጉባኤውን ቅርንጫፍ ጽሕፈት ቤቶች መክፈቱ የሚዘነጋ አይደለም። የአውሮፓ ህብረት ለኢትዮጵያ የዲጂታል ኢኮኖሚ ግንባታ ስኬት የሚያደርገውን ድጋፍ አጠናክሮ እንደሚቀጥል አስታወቀ። የአውሮፓ ህብረት ትብብር የኢትዮጵያ ኃላፊ ከኢኖቬሽንና ቴክኖሎጂ ሚኒስቴር የስራ ኃላፊዎች ጋር በተለያዩ ጉዳዮች ላይ መክረዋል። አውሮፓ ህብረት የኢትዮጵያን የዲጂታል ኢኮኖሚ ግንባታ ጉዞ እንዲሳካ ሲያደርግ የነበረውን ድጋፍ አጠናክሮ እንደሚቀጥል ኃላፊው አጽንኦት ሰጥተውበታል። የኢኖቬሽንና ቴክኖሎጂ ሚኒስትሩ በለጠ ሞላ የአውሮፓ ህብረት ለኢትዮጵያ የዲጂታል ኢኮኖሚ ግንባታ ስኬት እያደረገ ስላለው ድጋፍ ምስጋናቸውን ችረዋል። ህብረቱ በሳይንስ ቴክኖሎጂና ኢኖቬሽን ዘርፍ በቴክኒክና በገንዘብ ድጋፍ እያደረገ ስለመሆኑም መረጃው ልብ ይለዋል። የትራንስፖርትና ሎጂስቲክ ሚኒስትሯ የዓለም የምግብ መርሃ ግብር እያደረገ የሚገኘው የሰብአዊ እርዳታ የሚያስመሰግን ነው አሉ። ሚኒስትሯ ዳግማዊት ሞገስ በቅርቡ ከተሾሙት የዓለም ምግብ ፕሮግራም የኢትዮጵያ ተጠሪ ዳይሬክተር ክላውድ ጂቢዳርና የስራ ባልደረቦቻቸው ጋር ተወያይተዋል። ምግብና የሰብአዊ ቁሳቁሶችን ጭነው የሚጓጓዙ ተሽከርካሪዎችን በማሰማራት ሂደት ውስጥ ሚኒስቴር መስሪያ ቤቱ እያደረገ ያለውን ድጋፍ ተጠናክሮ እንደሚቀጥልም ሚኒስትሯ አስገንዝበዋል። የዓለም የምግብ ፕሮግራም የኢትዮጵያ ተጠሪ ዳይሬክተር ኢትዮጵያ ለሰብአዊ እርዳታ ተደራሽነት እያደረገች ያለው ጥረት የሚመሰገን መሆኑን ጠቅሰዋል። ተጠሪው በኢትዮጵያ የተለያዩ አካባቢዎች የሰብአዊ እርዳታ ለሚያስፈልጋቸው ዜጎች በምናደርገው ድጋፍ የተሽከርካሪ አቅርቦት ወሳኝ በመሆኑ ይህንን በማሳካት ረገድ የትራንስፖርትና ሎጂስቲክ ሚኒስቴር እያደረገ ያለው ጥረት የሚደነቅ ነው ባይ ናቸው። የግብርናውን ዘርፍ ለመደገፍ የተለያዩ ማዳበሪያዎችን ጭነው ወደ ተለያዩ አካባቢዎች የሚጓጓዙ ተሽከርካሪዎች መኖራቸውን እንደሚገነዘቡ ገልጸው ለሰብአዊ እርዳታ የሚያስፈልጉ ተሽከርካሪዎች ስምሪት ላይም ሚኒስቴር መስሪያ ቤቱ እንዲያግዛቸው ጥሪ አቅርበዋል። የዓለም የምግብ ፕሮግራም ለሚያደርገው የሰብአዊ እርዳታ የትራንስፖርትና ሎጂስቲክ ሚኒስቴር አስፈላጊውን ሁሉ እንደሚያደርግ መግለጻቸውን ከትራንስፖርትና ሎጂስቲክስ ሚኒስቴር ያገኘነው መረጃ ያመላክታል። የስራና የክህሎት ሚኒስቴር የአንድ ማዕከል አገልግሎት መስጫ ተቋማት በግብዓት፣ በቴክኖሎጂና በሰው ኃይል ተደራጅተው ለስራ አጥ ወገኖች የተሟላ አገልግሎት በመስጠቱ ረገድ ሰፊ ክፍተት እንዳለባቸው አስገነዘበ። የአንድ ማዕከል አገልግሎት መስጫ ተቋማት የተቀላጠፈ አገልግሎት እንዲሰጡ በተቀናጀ አግባብ እንደሚሰራ ሚኒስትር ዴኤታው አሳውቀዋል። የአንድ ማዕከል አገልግሎት መስጫ ማዕከላት በሀገሪቱ ቁልፍ የሆነውን የስራ አጥነት ችግር ለመቅረፍ ሚናቸው የጎላ ነው ተብሏል። ማዕከላቱ ለስራ ፈላጊዎች የስራ ዕድል ለመፍጠር የሚያስችሉ አገልግሎቶችን ከምዝገባ ጀምሮ የስራ ዕድልና የገበያ ትስስር በመፍጠር ተጠቃሚ እንዲያደርጉ ታሳቢ ተደርገው የተቋቋሙ መሆናቸውንም አስታውሰዋል። ነገር ግን ማዕከላቱ በግብዓት፣ በቴክኖሎጂና በሰው ኃይል ተደራጅተው ለስራ አጥ ወገኖች የተሟላ አገልግሎት በመስጠት በኩል ሰፊ ክፍተት ያለባቸው መሆናቸውን አስገንዝበዋል። በሀገሪቱ 2105 የአንድ ማዕከል አገልግሎት መስጫ ጣቢያዎች አሉ።
እስከ ቅርብ ጊዜ ድረስ ያለን መረጃ 2105 ያህል የአንድ ማዕከል አገልግሎት መስጫ ጣቢያዎች ቢኖሩም በወረዳ ደረጃና በቀበሌ ደረጃ እየወረድን ስንመጣ ተቋማቱን እንደ ተቋም የማቆም፣ ተቋማቱን እንደ ተቋም ከማቆም ባሻገር ደግሞ አስፈላጊውን ሁሉ በማሟላት ተገቢ አገልግሎት የሚሰጡ ተቋማት በማድረግ ረገድ ችግሮች እንዳሉ በግልጽ በውል ይስተዋላል።
የአንድ ማዕከል አገልግሎት መስጫ ማዕከላት ያሉባቸውን ችግሮች በመለየት በተቀናጀ አግባብ የመፍትሄ አቅጣጫዎችን ማስቀመጥ ዓላማው ያደረገ መድረክ በባህር ዳር ተደርጓል።
ዋነኛው የዚህ መድረክ አጀንዳችን የአንድ ማዕከል አገልግሎት መስጫ ጣቢያዎችን የሚያንቀሳቅሱ ባለሙያዎችና በዚህ ዘርፍ የሚመለከታቸው አካላት መድረክ እንደመሆኑ መጠን ለመሆኑ እነዚህ ጣቢያዎች በምን ቁመና ላይ ያሉት ምን ይመስላሉ? በየክልሉ ውስጥ ያለው ሁኔታ ምን ይመስላል?
ምን ችግሮች አሉ፣ ችግሮቹንስ ለመፍታት ምን ማድረግ አለብን ብለን መነጋገርና እንደ መግቢያ መንገድ መውሰድ ስላለብን በዚህ ላይ ውይይት እናደርጋለን።
የማዕከላቱን ችግሮች በዝርዝር በመለየት በቀጣይ በተሟላ መንገድ አገልግሎት እንዲሰጡ አስፈላጊው ሁሉ ይደረጋል። በአማራ ክልል 373 የአንድ ማዕከል አገልግሎት መስጫ ማዕከላት፣ በሶማሌ ክልል 94 የአንድ ማዕከል አገልግሎት መስጫ ተቋማት እንደሚገኙም በባህር ዳሩ መድረክ ላይ ተነስቷል። ሜሪጆይ ኢትዮጵያ ከኢትዮ ቴሌኮም ጋር በመተባበር በ9600 ድጋፍ ማድረጊያ መስመር መዘጋጀቱን አስታወቀ። ድርጅቱ ላለፉት 28 ዓመታት አዛውንቶችን እንዲሁም ሕፃናትን ሲደግፍ መቆየቱ ይታወቃል። በአሁኑ ወቅት የበጎ አድራጎት ስራዎችን እየሰራ የሚገኘው ድርጅቱ ሶስት እንጀራ ለአንድ ቤተሰብ በሚል መሪ ቃል ከኢትዮ ቴሌኮምና ብላክ ፋይናንሻል ሶሉሽን እገዛ ህብረተሰቡ ድጋፍ እንዲያደርግ የሚያስችለውን 9600 አጭር መልእክት መላኪያ ማዘጋጀቱን አክሏል። ብላክ ፋይናንሻል ሶሉሽን በበኩሉ ሶስት እንጀራ ለአንድ ቤተሰብ የሚለውን ንቅናቄ በመደገፍ በአዲስ አበባ 25 ስፍራዎች ላይ ለወር የሚቆየውን የግንዛቤ ማስጨበጫ መርሃ ግብር ሜሪጆይን በተለያዩ ሁኔታዎች እንደሚደግፍ አስታውቋል። የሜሪጆይ ኢትዮጵያ መስራች ኢትዮ ቴሌኮም ላደረገላቸው ድጋፍ አመስግነዋል። ኢትዮ ቴሌኮም በበኩሉ ከሜሪጆይ ኢትዮጵያ ጋር በመስራቱ የተሰማውን ደስታ ገልጿል። የመኪና ባለንብረቶች መዘናጋት በመዲናዋ እየተስፋፋ ለመጣው የመኪና ስርቆት ወንጀል ምክንያት ሆነዋል ተባለ። በተለይ ከቅርብ ጊዜያት ወዲህ አሳሳቢ በሆነ ሁኔታ በመዲናዋ የመኪና ስርቆት ወንጀል እየተፈጸመ ይገኛል። ከሌላው ጊዜ በተለየ በስፋት እየተፈጸመ ለሚገኘው ለዚህ ወንጀል እንደ ዋነኛ መነሻ ምክንያት በመሆን ከሚጠቀሱ ጉዳዮች መካከል ጥንቃቄ በጎደለው መልኩ ተሽከርካሪዎችን አቁሞ መሄድ፣ ለሌላ ለማያውቁት አካል መስጠት፣ ተሽከርካሪዎች ላይ ቁልፍ ረስቶ መሄድ እንደሚገኙበት የአዲስ አበባ ፖሊስ ኮሚሽን የሚዲያ ዘርፍ ኃላፊ ምክትል ኮማንደር ማርቆስ ታደሰ ለአሃዱ ተናግረዋል። አብዛኛውን ጊዜ ወንጀሎቹ የሚፈጸሙት ከፖሊስ እይታ ውጭ በሆነ መንገድ መሆኑን የሚናገሩት ኃላፊው ወንጀል ፈጻሚዎቹም ወንጀሎቹን ለመፈጸም ሰንሰለታማ የሆነን አሰራር እንደሚከተሉም አስታውቀዋል። በዚህ አኳኋን የሚፈጸሙ ወንጀሎች ከወትሮ በተለየ እየተስፋፋ ለመምጣታቸው ብዙዎች ፖሊስን ተጠያቂ ሲያደርጉ ይደመጣል። በዚህ ረገድ የሚፈጸሙ ወንጀሎችን ከመከላከል ጀምሮ ወንጀል ፈጻሚዎቹን ተከታትሎ ለፍርድ እስከ ማቅረብና ንብረቶችንም እስከ ማስመለስ ድረስ ትርጉም ያላቸውን በርካታ ስራዎች ስለመስራታቸውም ነግረውናል። አብዛኛውን ጊዜ እነዚህ ወንጀሎች የሚፈጸሙት ለወንጀል ፈጻሚዎቹ በሚፈጠሩ ምቹ ሁኔታዎች ነው ብለዋል። ህብረተሰቡ በተለይ አሽከርካሪዎች ለእነዚህ ወንጀል ፈጻሚዎች ምቹ የሆኑ ሁኔታዎችን ከመፍጠር እንዲቆጠቡና አጠራጣሪ ሁኔታዎችንም ሲመለከቱ ለፖሊስ ጥቆማ እንዲሰጡ ጠይቀዋል። ከ10 ወራት በፊት በአማራ ክልል ጭልጋ አካባቢ ነዋሪዎችን ያፈናቀሉ ቡድኖች በህግ ቁጥጥር ስር አለመዋላቸው ተገለጸ። በጭልጋ ወረዳ ከዓመት በፊት ተፈናቅለው በመጠለያ ጣቢያዎች ውስጥ ይገኙ የነበሩ ዜጎች ወደ ቀያቸው እየተመለሱ መሆኑ ተሰምተዋል። የጤፍ እርሻችን ተቃጥሎ ስንዴ ለማይሆነን ነበር የሚሉት ነዋሪዎቹ አሁን የአካባቢው የጸጥታና አስተዳደር ቢሮ ኃላፊዎች እንዲሁም አመራሮችና ነዋሪው ባደረገው ጥረት ወደ ቀያችን ተመልሰናል ብለዋል። ወደ ቀያቸው የተመለሱት 12,000 የሚሆኑ ነዋሪዎች አብዛኞቹ ሴቶች፣ ህጻናትና አረጋውያን ናቸው። ከአይከል ከተማ ከተፈናቀሉት በተጨማሪ ከከተማዋ ዙሪያ 58 አባወራዎች ወደ ቀያቸው ተመልሰዋል። ከ10 ወራት በፊት የቅማንት ህዝብ ታጋይ ነን በሚሉ ወንጀለኞች ከተፈናቀሉ በተጨማሪ በርካቶች ተገድለዋል። ንብረታቸው የወደመና ጉዳት የደረሰባቸውን ነዋሪዎች መልሶ የማቋቋምና ወደ ቀደመ ኑሯቸው መመለስ የጊዜ ሂደት የሚፈልግ ነው ተብሏል። የጭልጋ ወረዳ ሰላምና ደህንነት ጽሕፈት ቤት ለአሃዱ እንደገለጸው ዋና የጥፋት አድራሾችን ለፍትህ ማቅረብ አልተቻለም። ይህን ችግር የሚፈጥረው ራሱን የቅማንት ማንነት አስመላሽ ኮሚቴ ነኝ የሚል ቡድን ነው የሚሉት የጽሕፈት ቤቱ ኃላፊ በሽብር ከተፈረጀው ህወሓት ጋርም ግንኙነት እንዳለው ገልጸዋል። በተጨማሪም በአማራ ክልል እየተካሄደ ባለው የህግ ማስከበር ሂደት ጥፋት አድራሾችን ወደ ህግ ፊት ይመጣሉ ተብሏል። በቡርኪና ፋሶ ምድር ከ50 በላይ ዜጎች በታጣቂዎች ህይወታቸውን ማጣታቸው ተነገረ። በምስራቃዊ ቡርኪና ፋሶ በጂሃዲስቶች ስጋት ውስጥ የነበሩ ዜጎች መገደላቸውን ዘገባው ልብ ይለዋል። የግዛቱ አስተዳዳሪም ይሄኑ አረጋግጠዋል። ጥቃቱን የሰነዘሩት ታጣቂዎች ማንነት በግልጽ ባይታወቅም በምዕራብ አፍሪካዊቱ ሀገር በስፋት በሚንቀሳቀሱ እስላማዊ ታጣቂዎች ሳይፈጸም አልቀረም የሚሉ ግምቶችም ይቀመጣሉ። ህይወታቸውን ያጡት ዜጎች ከገጠር ተነስተው ወደ አንድ መንደር ጉዞ እያደረጉ የነበሩ ናቸው። ለቤኒንና ቶጎ ድንበሮች በ60 ኪሎ ሜትሮች የቀረበ አካባቢ ስለመሆኑም መረጃው ያሳያል። ታጣቂዎቹ በጉዞ ላይ የነበሩ ሰዎችን አግተው መቆየታቸውም ተነግሯል። ሁሉም ህይወታቸውን ያጡት ዜጎች ወንዶች መሆናቸውን ኤኤፍፒ ያነጋገረው የአይን እማኝ እወቁልኝ ብሏል።
ሰሜን ኮሪያ በሩሲያና በቻይና አማካኝነት ከተጨማሪ ማዕቀብ ዳነች። ሰሜን ኮሪያ ከ15 በላይ ሚሳኤሎችን በ5 ወራት ውስጥ ብቻ ማስወንጨፏን ተከትሎ ከዩናይትድ ስቴትስ እስከ ብሪታንያ እንዲሁም ከፈረንሳይ እስከ ደቡብ ኮሪያ ያሉ ፖለቲከኞችን ስጋት ፈጥሮባቸዋል። የመንግስታቱ ድርጅት የጸጥታው ምክር ቤትም ቤጂንግና ሞስኮ በፒዮንግያንግ ጉዳይ ላይ ፈተና ሆነውበታል። የጸጥታው ምክር ቤት በሰሜን ኮሪያ ላይ ማዕቀቡን ማጥበቅ አለመቻሉ የዋሽንግተን ፖለቲከኞችን አበሳጭቷል። ዋሽንግተን፣ ለንደን፣ ፓሪስ፣ ሞስኮና ቤጂንግ የጸጥታው ምክር ቤት ቋሚ አባላት ቢሆኑም ዩናይትድ ስቴትስ ፖለቲከኞች በዓለም ላይ ያሻቸውን ሕግ እንዳይተገብሩ ማኦዎችና ሌኒኖቹ ደንቃራ ሆነውባቸዋል። ኪሞቹም የዚህ አይነቱ ፖለቲካዊ ውጥንቅጥ ተጠቃሚ መሆን ጀምረዋል ተብሏል። ፒዮንግያንግ ከ1998 ዓ.ም ጀምሮ የመንግስታቱ ድርጅት የማዕቀብ ሰለባ መሆኗን ቀጥላበታለች። ከ15ቱ የጸጥታው ምክር ቤት አባላት 13ቱ በዩናይትድ ስቴትስ የቀረበውን ነዳጅ የመላክና የትንባሆ ምርት ክልከላ ረቂቅን ቢደግፉትም የፑቲንና የሺ ተወካዮች ውድቅ አድርገውታል። ፈረንሳይ፣ ዩናይትድ ስቴትስ፣ እንግሊዝና ደቡብ ኮሪያ ውሳኔው ያሳስበናል ካሉት መካከል ናቸው። ሰሜን ኮሪያ ክሩዝ፣ ሃይፐርሶኒክ፣ ባሊስቲክ እንዲሁም ህዋሱንግ የተሰኙ አህጉር አቋርጠው ማውደም የሚችሉ ሚሳይሎች ባለቤት መሆኗ ስጋትን አጭሯል። በመንግስታቱ ድርጅት የዩናይትድ ስቴትስ አምባሳደር ሊንዳ ቶማስ ግሪንፊልድ ሰሜን ኮሪያን ቅርቃር ውስጥ ለማስገባት በተደረገው ምርጫ የተገኘውን ውጤት ለጸጥታው ምክር ቤት ተስፋ አስቆራጭ ዕለት በሚል ቁጭት ባዘለ ስሜት ለማስረዳት ሞክረዋል። ቻይናና ሩሲያ ማዕቀቡን ከማደናቀፋቸው በተጨማሪም ለጸጥታው ምክር ቤት አሜሪካ ከሰሜን ኮሪያ ጋር ያላትን ድርድር ማሻሻል ይጠበቅባታል ሲሉ ለማስገንዘብ ሞክረዋል። 13-2 በሆነ ድምፅ ፒዮንግያንግ ላይ ማዕቀብ ይጣል የሚል ድምዳሜ ላይ ቢደረሰም በቋሚ አባላቶቹ መካከል ታይቶ የማይታወቅ ክፍፍል ተፈጥሯል። የሩሲያ ደጋፊ ተገንጣይ ኃይሎች ስልታዊቷን ሊማን ከተማ መቆጣጠራቸውን እወቁልን አሉ። ተገንጣይ ኃይሎቹ በዶንባስ የምትገኘውን ከተማ ሙሉ ለሙሉ በእጃቸው ማስገባታቸውን አረጋግጠዋል። ሩሲያ ይህን ትበል እንጂ አንዳንድ የምዕራቡ ዓለም መገናኛ ብዙኃን አብዛኛውን ክፍል ነው የተቆጣጠሩት የሚል መረጃን አጋርተዋል። የዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪም የፑቲን ወታደሮች የዘር ፍጅት እየፈጸሙብን ነው የሚል ክስ ያቀርባሉ። ፕሬዚዳንቱ ሩሲያ በምስራቃዊ ዩክሬን የከፈተችው ጥቃት ቀጠናውን ባዶ የሚያደርግ ነው ብለውታል። የሩሲያ ኃይሎች ቀስ በቀስ ድል እየቀናቸው መምጣቱን ተከትሎ በርካታ የዩክሬን ከተሞች በሚሳኤልና በእግረኛ ጦር እየወደሙ ናቸው ተብሏል። ሞስኮ የበርካታ ዩክሬናውያንን ሕይወት እየቀጠፈች ነው፣ በጦር ወንጀል ጭምር መጠየቅ አለባት የሚሉ ድምጾች እየተበራከቱ ነው። በነጩ ቤተ መንግስትና በክሬምሊን ፖለቲከኞች መካከል ያለው ፖለቲካዊ መካረርም የዩክሬንን ነፍሶች ባስ ለአደጋ እየጋለጣቸው ነው ተብሏል። የብሪታንያው ቁጥር 10 ቢሮም ፑቲን አይሳካላቸውም፣ ዜሌንስኪ በርቱ ከማለት ያለፈ ንጹሐንን መታደግ አለመቻሉ ዳውኒንግ ስትሪቶችን ትዝብት ውስጥ አስገብቷቸዋል። ክሬምሊኖች በስታሊን ዘመን የነበራቸውን አካሄድ እንደ ልምድ በመውሰድ ቀስ በቀስ ድል ሊቀዳጁ የሚችሉበት አጋጣሚ አለ ሲል ቢቢሲ መዘገቡ ይታወሳል። ከዚህ ባሻገርም ሶቪየቶች ከጀርመን ናዚዎችና በሌሎች ጦርነቶች እልህ አስጨራሽ ውጊያ ካደረጉ በኋላ አሸናፊ ሆነው መውጣትን ለምደውታል። ዛሬም ይህን ያደርጋሉ የሚሉም አልጠፉም። ውድ ቤተሰቦቻችን አሃዱ አንኳር ተጠናቋል። ቢኒያም ካሴ ነበርኩኝ።